ተጠቅመው ከአስፈሪው የአልካትራዝ እስር ቤት ያመለጡት እስረኞች ያልተዘጋ ታሪክ። ዶናልድ ትራምፕ ባለፈው ጥር ወር ለሁለተኛ ጊዜ የስልጣን ዘመን ወደ ዋይት ሀውስ ከተመለሱ በኋላ አሜሪካንን ብሎም ዓለምን ያነቃነቁ ውሳኔዎችን አሳልፈው ተግባራዊ እያደረጉ ነው። ትራምፕ በተለይ በአገራቸው አሉ ያሏቸውን ህገወጥና ወንጀለኛ ስደተኞችን በመያዝ ከሀገራቸው ለማስወጣት የሚያስችለውን ትዕዛዝ የፈረሙት ስልጣን እንደያዙ ሳይውሉ ሳያድሩ ነበር። በዚህም የኢሚግሬሽን መኮንኖችና የጸጥታ ኃይሎች በየቦታው አሰሳዎችን በማድረግ በርካታ ሰነድ የሌላቸውን ስደተኞች በመያዝ ወደ እስር ቤት ወስደዋል። ይህም የተያዙትን ስደተኞች የማቆያ ቦታ ጥበት ተፈጥሯል። ይህንንም ለመቅረፍ ፕሬዝዳንት ዶናልድ ትራምፕ ከዓመታት በፊት ተዘግቶ ስራውን አቁሞ የነበረውን አስፈሪውን የአልካትራዝ የተባለውን እስር ቤት ዳግም ተከፍቶ አደገኛ ወንጀለኞች እንዲታሰሩበት ትዕዛዝ ሰጥተዋል። ከ50 ዓመታት በፊት በአነጋጋሪ ሁኔታ እስረኞች ያመለጡበት አልካትራዝ ተዘግቶ ለዓመታት ከሳን ፍራንሲስኮ የቱሪስት መዳረሻዎች አንዱ ሆኖ አገልግሏል። አሁን ግን የህግ ስርዓትና የፍትህ ምልክት ይሆናል ብለዋል ፕሬዝዳንቱ። በአውሮፓውያኑ ሰኔ 12 1962 ማለዳ ላይ በአሜሪካ የአልካትራዝ እስር ቤት ውስጥ የነበሩት ፍራንክ ሞሪስ፣ ጆን አንግሊን እና ወንድሙ ክላረንስ አንግሊን ከክፍላቸው ባለመውጣታቸው ምክንያት ተረኛው ፖሊስ ሊያረጋግጥ ወደ ክፍላቸው ገባ። ክፍላቸውን ሲመለከት ሶስቱም መተኛታቸውን አስተዋለ። ከዚያም ወደ ፍራንክ ሞሪስ ክፍል ጠጋ ብሎ በያዘው ዱላ ጭንቅላቱን ነካ አደረገው። ለመቀስቀስ በማሰብ የፍራንክ ጭንቅላት ከአልጋው ላይ ወደቀ። ተረኛ የነበረው የጥበቃ ጓድ በድንጋጤ ልቡ በአፉ ልትወጣ ደረሰች። ምናልባትም እስረኛውን እንደገደለው ሳይሰማው አልቀረም። የሆነው ግን እርሱ አልነበረም። ሶስቱም እስረኞች ከእስር ቤቱ ወጥተው አምልጠዋል። አልጋቸው ላይ እንደተኙ መስሎ የተቀመጠው ከወረቀት በሰው የራስ ቅል የተሰራ ቅርጽ ነው። በእስር ቤቱ ቀውስ ሆነ። እንዴት ከዚህ ጥብቅ እስር ቤት ውስጥ ሊያመልጡ ቻሉ? ታራሚዎቹ ተብጠርጥረው ሲፈተሹ አለን ዌስት የተባለ ታራሚ በተመሳሳይ ከወረቀት የተሰራ የራስ ቅል በክፍሉ ውስጥ ተገኘ። ይህ ማስረጃ እርሱም ከሶስቱ እስረኞች ጋር ለማምለጥ አሲሮ እንደነበር አሳይቷል። እነዚህ ደጋሚ ወንጀለኞች ረዥም የሽቦ አጥር ብሎም ስድስት የመቋጠሪያ ማማ ያሉትንና በባህር የተከበበውን ጥብቅ እስር ቤት እንዴት ጥሰው ወጡ? ከእስር ቤቱ ቢወጡም እንኳ የሳን ፍራንሲስኮ ቤይን ውቅያኖስ እንዴት አቋረጡ? በሕይወት ተርፈዋል ወይስ ሞተዋል? የሚሉት ዋና መልስ የሚሹ ጥያቄዎች ናቸው። ፍራንክ ሞሪስም ከ13 ዓመቱ ጀምሮ እስር ቤት መግባት መውጣትን ልማዱ ያደረገ ወንጀለኛ ነው። ወደ አልካትራዝ ከመላኩም በፊት በተደጋጋሚ ከእስር ቤት በማምለጥ ቅጽል ስም ማፍራቱንም ዶሴው ያስረዳል። ወንድማማቾቹም ቢሆኑ በአሻንጉሊት ሽጉጥ ባንክ ዘርፈው በቁጥጥር ስር ሲውሉ ከእስር ቤት ለማምለጥ ሙከራ በማድረጋቸው ነበረ በዚህ በውሃ በተከበበ እስር ቤት ፍርዳቸውን እንዲጨርሱ የተላኩት። ሰኔ 12 በ1962 ከአልካትራዝ እስር ቤት ያመለጡት ሶስት እስረኞች አልተያዙም። የፍራንክ ሞሪስ እና የአንግሊን ወንድማማቾች ዕጣ ፈንታ አሁንም እንቆቅልሽ ሆኖ ቀርቷል። ድፍረት፣ ዘዴ እና ቁርጠኝነት የተሞላበትና ከአሜሪካው ጥብቅ እስር ቤት የማምለጣቸው ታሪክ አስገራሚነቱ ቀጥሏል። በወንጀል ዓለም ውስጥ በጣም የሚፈራው የአልካትራዝ እስር ቤት ደሴት ላይ የተገነባ ነው። The Rock የሚል ቅጽል ስም ተሰጥቶት የነበረው የፌዴራል ማረሚያ ቤት በአሜሪካ በጣም አደገኛ ወንጀለኞች የሚታሰሩበት ነበር። የማይበገር ምሽግ ተደርጎ ይወሰድም ነበር። ሰኔ 12 1962 መጀመሪያ ላይ ሶስት ሰዎች የማይቻል ነው ተብሎ የታሰበውን አሳኩ። ከማይበገረው እስር ቤት አመለጡ። አልካትራዝ የተገነባው የባህር ወሽመጡን መግቢያን ለመጠበቅ የባህር ኃይል መከላከያ ምሽግ እንዲሆን ተብሎ ነበር። በአሜሪካ የእርስ በርስ ጦርነት ወቅት ገደላማ ቋጥኞችና ፈጣን ቀዝቃዛ ጅረቶች ያሉባት ደሴት በመሆኗ የተማረኩ የኮንፌዴሬሽን እስረኞች ታጉረውበት ነበር። በ20ኛው ክፍለ ዘመን መጀመሪያ ላይ ደግሞ እንደ ወታደራዊ እስር ቤት እንደገና ተገንብተዋል። እንደ አውሮፓውያን አቆጣጠር በ1930ዎቹ ዩናይትድ ስቴትስ በግዛቷ ውስጥ የተስፋፉትን የተደራጁ ወንጀሎችን ለመቋቋም ስትሞክር የፍትህ ቢሮ እስር ቤቱን ተቆጣጠረው። ከፌዴራል እስር ቤቶች በጣም አስፈሪ የሚባሉ ወንጀለኞች ወደ አልካትራዝ መግባት ጀመሩ። ታዋቂ እስረኞቹ መካከል ታዋቂዎቹ ወንበዴዎች አልካፖን፣ ሚኪ ኮሆን እና ጆርጅ ማሽንገን ኬሊ እንዲሁም ነፍሰ ገዳዩና በኋላ ላይ የአልካትራዝ በርድማን በመባል የሚታወቀው ሮበርት ስትሮድ ይገኙባቸዋል። ዓላማው በጣም ጨካኞቹና አስጨናቂ ወንጀለኞች ተራ እስር ቤት ውስጥ እንዳይታሰሩ ለማድረግ ነው። ሰፊ እቅድ። ፍራንክሊን ሞሪስ በ11 ዓመቱ ነበር ወላጆቹን ያጣው። በ13 ዓመቱ የመጀመሪያ ወንጀሉን የፈጸመው ሞሪስ አብዛኛውን ሕይወቱን በተለያዩ የማረሚያ ተቋማት ውስጥ አሳልፏል። በጣም ብልህ ነው ተብሎ የሚታሰበው ሞሪስ ልምድ ያለው ወንጀለኛ ነበር። ከአደንዛዥ እጽ፣ ከጦር መሳሪያ ዘረፋና እስከ እስር ቤት የማምለጥ የሚደርስ ክስ አለበት። ጥር 1960 ከሉዊዚያና ግዛት ማረሚያ ቤት ካመለጠ በኋላ ወደ ዘ ሮክ ተላከ። አልካትራዝ እንደደረሰ ግን እንዴት ማምለጥ እንዳለበት ማሰብ ጀመረ። ባንክ የዘረፉት ወንድማማቾቹ ጆን እና ክላረንስ አንግሊን ከ1957 ጀምሮ በአልካትራዝ እስረኛ የነበረው አሌን ዌስት የሚገኝበት ህንፃ ውስጥ ታሰሩ። ሁሉም ቀደም ሲል በነበራቸው የእስር ቤት ህይወት ይተዋወቁ ነበር። የታሰሩበት ክፍል የተቀራረበ ስለነበረ ምሽት ላይ እርስ በርስ መነጋገር ችለዋል። ሞሪስ መሪያቸው ሆነ። አራቱም እስረኞች ለማምለጥ ድፍረት የተሞላበት እቅድ ማዘጋጀት ጀመሩ። በጥቂት ወራት ውስጥም ከማጠቢያው በታች ባለው የአየር ማስተንፈሻ ዙሪያ ያለውንና በጨው የተጎዳውን ኮንክሪት እየደረመሱ ወጡ። ከመመገቢያ አዳራሻቸው የተሰረቁ የብረት ማንኪያዎችን፣ ከ vacuum cleaner ሞተር የተሰራውን መሰርሰሪያና የተጣሉ መጋዞችን በመጠቀም ጥበቃ ወደማይደረግለት ኮሪደር አመለጡ። በሚሰረስሩበት ወቅትም ድምፅ እንዳይሰማ ሙዚቃ ለእስረኞች በሚከፈትበት ወቅት ይሰረስራሉ። በተመሳሳይ ሰዓት ሞሪስ አኮርዲዮኑን ይጫወትም ነበር። ወደ ኮሪደሩ ለመግባት የሚያስችል ትልቅ ቀዳዳ ከፈጠሩ በኋላ ባዶ ወደ ሆነው የእስር ቤቱ ጣሪያ በመውጣት ሚስጥራዊ ክፍል አዘጋጁ። ቀዳዳውን ለመሸፈን ከእስር ቤቱ ቤተ መጻሕፍት መጽሔቶች ተጠቅመው ብረት የሚመስሉ መሸፈኛዎችን ሰሩ። ጣሪያ ላይ ባዘጋጁት ክፍል ከገቡ በኋላ ከ50 በላይ በሚሆኑ በተሰረቁ የዝናብ ካፖርት በመጠቀም 182 በ426 ሴንቲሜትር የሆነ ጊዜያዊ የፕላስቲክ ጀልባና የአደጋ ጊዜ ጃኬት ሰሩ። ላስቲኩን ለመስረቅ የእስር ቤቱን ትኩስ የእንፋሎት ቧንቧዎች በመጠቀም አቀለጡት። መቅዘፊያዎችን ደግሞ ከእንጨት አዘጋጁ። ሲሰሩ ጠባቂዎች እንዳይደርሱባቸው በምሽት የፍተሻ ጊዜ እንዳይያዙ አንድ መላ ዘየዱ። የጭንቅላታቸውን ቅርጽ ከሳሙና፣ ከጥርስ ሳሙናና ከመጸዳጃ ወረቀት ቀርጸው አልጋ ውስጥ የተኙ አስመስለው ያስቀምጣሉ። እውነተኛ እንዲመስሉ ደግሞ ከእስር ቤቱ ጸጉር ቤት ውስጥ እውነተኛ ጸጉር ሰብስበው ተጠቀሙ። ከዚያም አልጋቸው ውስጥ ያስቀምጧቸዋል። ልብሶችንና ፎጣዎችን ከብርድ ልብሶቻቸው ስር በመክተት የተኙ ይመስላሉ። ጊዜያዊ የማምለጫ መሳሪያቸውን ሲያዘጋጁ መውጫቸውንም ይፈልጉ ነበር። የቧንቧ መስመሮችን እንደ መሰላል በመጠቀም 9.1 ሜትር ወደ ላይ በመውጣት ከአንድ ዘንግ ላይ ያለውን የአየር ማቀዝቀዣ ከፈቱት። ያልተከፈተ ለማስመሰል ከሳሙና የተሰራ ክዳን ተጠቀሙ። በመጨረሻም ሰኔ 11 1962 ምሽት ላይ የረቀቀ እቅዳቸው ተግባራዊ ለማድረግ ተዘጋጁ። ሞሪስና ሁለቱ የአንግሊን ወንድማማቾች ዘበኞቹን ለመሸወድ አልጋቸው ውስጥ የሚያስቀምጡትን ጭንቅላቶች ትተው ባዘጋጁት የግድግዳ ቀዳዳ ወጡ። ዌስት በፍጥነት መውጣት ባለመቻሉ ሌሎቹ ጥለውት ሄዱ። ወደ እስር ቤቱ ጣሪያ ላይ ወጥተው ጊዜያዊ ጀልባቸውን ተሸክመው ሮጡ። በውሃ መውረጃ ቱቦም ወረዱ። የእስር ቤቱን ጓሮ አቋርጠው ሁለት ተከታታይ 3.7 ሜትር የሚረዝሙ የሽቦ አጥሮችን ከፍተው ከደሴቱ ሰሜናዊ ምስራቅ የባህር ዳርቻ ቁልቁል ተወረወሩ። በውሃው ዳርቻ ላይ ጀልባቸውን ነፉ እና ወደ ውሃው ዘልቀው ጠፉ። በሚቀጥለው ቀን ጠዋት በምትካቸው ያስቀመጡት ጭንቅላት እስኪገኝ ድረስ የማንቂያ ደውሉ አልተደወለም። ደሴቲቱ በእስር ቤቱ ውስጥ የሚሰሩ የጥበቃ ሰራተኞች ቤተሰቦችም መኖሪያ ነበረች። በጊዜው በአልካትራዝ ጠባቂ የነበረው የጆሊን ቤቢያክ አባት ማንቂያ ደውሉን አሰማ። በ2013 ለቢቢሲ Witness History ስትናገር፣ "ስነቃ ደውሉ እየተደወለ ነበር። በጣም ጆሮ የሚወጋ፣ እጅግ በጣም የሚጮህ፣ አሰቃቂና በጣም አስፈሪ ነበር" ስትል ትናገራለች። የእስር ቤቱን የመኮንኖች ማረፊያን ጨምሮ በሁሉም ህንፃዎች ላይ ከፍተኛ ፍተሻ ለማድረግ ማረሚያ ቤቱ ወዲያውኑ ተዘግቷል። የጆሊን አባት በመቶዎች ከሚቆጠሩ የህግ አስከባሪዎች ጋር በአካባቢው ለቀናት ከፍተኛ ፍተሻ ማድረግ ጀመሩ። ሰኔ 14 ቀን የባህር ጥበቃ አባላት ከእስረኞች መቅዘፊያዎች አንዱን አገኙ። በተመሳሳይ ቀን ላስቲክ ውስጥ የታሸጉ የአንግሊን የግል ዕቃዎች ተገኙ። ከ7 ቀናት በኋላ የጀልባው ቁርጥራጮች በጎልደን ጌት ድልድይ አቅራቢያ ተገኙ። በቤት ውስጥ ከተሰራው የነፍስ አድን ጃኬቶች መካከል አንዱ ተገኘ። ሶስቱ እስረኞች ግን ዳግመኛ ላይገኙ ጠፉ። መቋጫ ያላገኘ ጉዳይ። እስረኞቹ ከእስር ቤት ቢያመልጡም ባለስልጣናቱ ደሴቲቱን ለቀው ለመውጣት ሲሞክሩ ውሃ ውስጥ ሳይሞቱ አልቀሩም የሚል መደምደሚያ ላይ ደርሰዋል። የእስር ቤቱ አዛዥ ሪቻርድ ዊላርድ በ1964 ቢቢሲ ቃለመጠይቅ ሲያደርግለት ተመሳሳይ አመለካከት ነበረው። "አዎ፣ እኛ አልተሳካልንም፣ እነሱም ግን ደረታቸውን ነፍተው አልቀሩም። በጣም እርግጠኛ ነኝ እኛ ባይሳካልንም ከአልካትራዝ አመለጥኩ ብሎ ደረቱን የሚነፋ ሰው የሚኖር ይመስልሃል?" ብለዋል። እስረኞቹ ካመለጡ ከአንድ ዓመት በኋላ የአልካትራዝ እስር ቤት በ1963 ተዘጋ። ይህ የሆነው የማረሚያ ቤቱ ግንባታ እያሽቆለቆለ በመምጣቱና ለማስተዳደር የሚወጣው ወጪ ከፍተኛ መሆኑ እንደ ምክንያት ቢቀርብም የእስር ቤቱ አስከፊ አገዛዝም ለረዥም ጊዜ አከራካሪ ሆኖ ቆይቶ ነበር። እንደ አውሮፓ አቆጣጠር በ1939 የዩናይትድ ስቴትስ ጠቅላይ አቃቢ ሕግ ፍራንክ መርፊ ተቋሙ በእስረኞች መካከል መጥፎ አመለካከትን የሚገነባ፣ ለስነልቦና ምቹ ያልሆነ በማለት ሊዘጉት ሞክረው ነበር። የማያባራውን ሁኔታ መቋቋም ባለመቻል ለዓመታት እስረኞች ራሳቸውን አጥፍተዋል ወይም የአካል ጉዳት ደርሶባቸዋል። እናም በ1960ዎቹ አሜሪካ ከቅጣት ይልቅ እስረኞችን ወደ ማነጽ ፊቷን አዞረች። ሶስቱ ያመለጡት እስረኞች በባህር ወሽመጡ ውስጥ አስክሬናቸው ባይገኝም በ1979 በህጋዊ መንገድ ሞተዋል ተብሎ የተደመደመ ሲሆን ኤፍቢአይም ጉዳዩን ዘግቶታል። ነገር ግን ያመለጡት እስረኞች ዕጣ ፈንታ ከመላምት ውጪ እስካሁን እርግጠኛው ነገር አይታወቅም። በህግ ሞተዋል በተባሉበት ዓመት Escape from Alcatraz የተሰኘው ፊልም ለእይታ በቃ። ክሊንት ደግሞ ፍራንክ ሞሪስን ወክሎ ተጫወተ።
በ1962 ካመለጡበት ጊዜ አንስቶ ታይተዋል የሚል እንዲሁም ከነሱ የተላከ መልእክት የሚል ነገር ተደጋግሞ ቀርቧል። እንደ አውሮፓውያን አቆጣጠር በ2018 የሳን ፍራንሲስኮ ፖሊስ ከ5 ዓመታት በፊት ከአንድ ሰው ሚስጥራዊ ደብዳቤ እንደተላከለት ገለጸ። ጆን አንግሊን ነኝ ይላል ግለሰቡ። ደብዳቤው ሰኔ 1962 ከአልካትራዝ አምልጫለሁ፣ አዎ ሁላችንም በዚያ ምሽት አሳክተነዋል ይላል። ደብዳቤው ሰዎቹ ራሳቸውን ደብቀው እንደኖሩ ገልጸዋል። ፍራንክ ሞሪስ ጥቅምት 2005፣ ክላረንስ አንግሊን ደግሞ በ2008 እንደሞቱ ተናግሯል። ደብዳቤው የጻፈው ሰው የካንሰር ሕክምና ለማግኘት ሲል ራሱን አሳልፎ እንደሚሰጥ ያትታል። ኤፍቢአይ ደብዳቤውን ደጋግሞ አጥንቷል። ነገር ግን ትክክለኛ መሆኑን ወይም አለመሆኑን ማረጋገጥ አልቻለም። አሁንም ጉዳዩን የአሜሪካ ፍትህ መስሪያ ቤት ክፍት አድርጎ እየተከታተለው ነው። በ2022 ሶስቱ የጠፉ የአልካትራዝ እስረኞች በሕይወት ካሉ በአሁኑ ወቅት ምን ሊመስሉ እንደሚችሉ የሚያሳዩ ምስሎችንም አውጥቷል። ስለነሱ ማንኛውም መረጃ ያለው ሰው እንዲያሳውቀውና ጉዳዩን ለመጨረሻ ጊዜ ለመዝጋት እንደሚፈልግም አስታውቋል።